እጀበራ ለምን ተባለች? ከእውነት ከእስካሁን እንግዲህ ከጣና ውስጥ ካሉ ገዳማት እንዲሁ ስሟም የሚገርም እጀበራ ለምን?
እጀበራ እጁ በርቶ ከዚህ ገዳሟ የተገደመች።
ማን ነው?
እዛው ጣዲቅ ናቸው መሰለኝ። እዛ ያውም እኮ ታይናቸው አንድ አይና ነበር አሉ። ያን አንድ አይኑ ለካ ጣዲቅ ኑረዋል፣ ግብርና ገብተዋል። ሲገቡ ምን ሆኖ አለኝ አንድ አይና ዛሬ ሰራተኛ ሆኖ እንዲህ ሲያረግ ሲያራግፍ እጁ አንድ አይና የነበረው ከዚያ አፈንጥሮ።
እንግዲህ አባታችን ቅድም እየተጫወትን ነበረ። አዲስ አበባ ታዕካ ነገሥት ያገለገሉ ታላቅ አባታችን ናቸው። አሁን ደግሞ በጣና ደሴት ገሊላ ዘካርያስ እንገኛለን። አባታችን ማን ይባላሉ? ስሙ?
አባ ንግሬ ሰማይ ነው መባል።
ገሊላ ለምን ተባለች?
ገሊላ የተባለችው ከሀገር ከየብስ ራቅ ብላ በመገኘቷ ነው ገለል ያለች ተብላ ገሊላ የተባለች።
ማን የመሰረተው ገዳሙ?
የመሰረቱት ገዳሙን በ13ኛው ክፍለ ዘመን በአፄ አምደ ጽዮን ነው። እዚያን ጊዜ ጻድቁ አቡነ ዘካርያስ፣ ቶማስ እንድርያስ፣ እሱ ያሳይ መንዳባ አምደ ስላሴ ማህበረ ስላሴ ሆነው የመጡ ከቡልጋ ነው። ከቡልጋ ነው የመጡና በዚያን ዘመን ነው የመጡ። ከዚያ መጥተው በጣ ተከፋፍለው እዚህ እሳቸው አቡነ ዘካርያስ ይሄ ደርሷቸው ሙገጫ ባህር ላይ ደርሰው ጸልየው ባህሩን ባርከው በእግራቸው ነው የገቡ። በእግራቸው ከገቡ በኋላ ወነበረት በላይ አቴ ደብረ አቴ ቀንጠፋ ይላል። አንዲት ቀንጠፋ ብቻ ነው የነበረች፣ ምንም ምንም የሌለው ዙሪያው ጎጻጎጥ ብቻ እና ሰርስረው ቢያዩ የሰው ምድማድ አግኝተዋል። ከቶ የማን ይሆን ብሎ በመንፈስ ቅዱስ ብለው ታውቋቸው በዚህ ባደርግ ያደርግ ወጠው አለፋ ጠራለበታ ቅዱስ ሚካኤል ሟቱን ባርከው በዚሁ አድርገው ክረምት ሲደርስባቸው ጊዜ ቁንዝላ አዱርታ ትባላለች። ቁንዝላ ሄደው ብዙ ዘመን ቆዩ ይባላል። ከዚያ በኋላ አቡነ አፍቀረ ነው እዚህ ገብተው ኖረዋል ብለው አትልፋ አንተ ማሪ የዘካርያስ ነው ብሏቸው ወጡ። በዚህ አድርገው ሲያበቁ ባህሩን ባርከው ያው ጉጉቤን አፍቀረ እነዚህ ሄደው ሲገናኙ ሰናይ ምጽአትከ በምን መጣህ አሏቸው። እኔማ እንዴት አለ ገዳም ቦታ ገብቼ የሰው ብርባድ አግኝቼ ምናልባት ያንተ እንደሆነ ልጠይቅህ እህተታ ከመጻይኩ ልጠይቅህ መጣሁኝ አሏቸው። አሁን የኔ ነው ገብቼ ነበር፣ አትልፋ የዘካርያስ ነው አንተ በከንቱ አትልፋ አለኝ የመጣሁኝ።
ቻችን በውጭም በሀገር ውስጥም ያላችሁ ጣና ገዳም ገሊላ ዘካርያስ ነው አሁን ያለ ነው። ከአባቶች ጋር ነው። ከዚህ ቦታ ደግሞ እንግዲህ መቼም ወደ ቤተ እግዚአብሔር ስትሄድ ባዶ እጅህን አትታይ ይላል መጽሐፍና እጆቻችንን እንድንዘረጋ አይደለም እኛ ለእግዚአብሔር የሚያበድር ሰው ማንም የለ፣ ለእግዚአብሔር የሚያበድር ሰው አለንን የሚል መጽሐፍ ግን ለእኛ በረከት እንድናገኝ አሻራችንን እንድናስቀምጥ በቦታው ምን አይነት ችግር አለ ብለን ከአባቶች ተረድተን እኛ ደግሞ እዚህ ቦታ ወደ ኢየሩሳሌም ዳግማዊት ኢየሩሳሌም የጻድቁ የአቡነ ዘካርያስ ቃል ኪዳንም ያለበት ከዚህ ቦታ መጠን ከቃል ኪዳን በረከት እንድንሳተፍ ቢቻል መጠን ባይቻል ደግሞ ረድተን ስማችንን እንድናጽፍ በዚሁ እንግዲህ እንጠይቃችኋለን። አባታችን ማን ይባላሉ?
አባ ኃይለ ማርያም።
በቦታው ምንድነው አሁን ያው ስለ ቦታው ቃል ኪዳን እንግዲህ ሰምተናል፣ ስለ ቦታውም ታሪክ ሰምተናል። አሁን በቦታው ያለው ችግር ምንድን ነው?
ያው ነው መቼስ ቤተ እግዚአብሔሮች አሉ የተሞከሩ፣ ቤተ እግዚአብሔር ፈርሶብን አሁን ተሞክሮ ነበረን። አሁን አምና መጋቢት ላይ ነው የተሞከረ። አሁን ግን አቋርጦ ቆሞ ነው ያለ በገንዘብ ማጠር ማለት ነው። ሌሎች ደግሞ ያሁን የቅርሳ ቅርሲ ሆኖ ወደ 5 ዓመት ሆነው ተቋርጦ ቆሞ ነው ያለ። ፎቅ ተሞክሮ ነበረ፣ ያው ተቋርጦ ነው ቆሞ ያለ በገንዘብ ማጠር ማለት ነው። እና ይህ ቤተ እግዚአብሔር ደግሞ ትንሽ የዛሬ ትውልድ መቼም ደካማ ስለሆነ ለውሃው ብለን ነው ትንሽ ዝቅ ያደረግነው ወደ ታች ውሃ እንዲቀርብልን ያርድእተ እጥረት ስላለ ሽማግሎች ስለሆነ አባቶች በዛ ወደ ባህሩ ጠጋ ብሎ ትንሽ ለመቅዳት እንዲመች ተብሎ ነው እና ያውን ተቋርጦ ነው ቀረ ነው ያለ።
እሺ አባታችን በዚሁ እንግዲህ የሰው ምንድነው ከገዳሙ ያለው ችግር በዚሁ አያይዞ የቦታውን ቃል ኪዳን ትንሽ ቢነግሩን ጥሩ ነው።
እኔ የማምነው ይኸው እሳቸው ያሉት እንደዚሁ የሰው ጥረት አለን፣ ቤቱ እዚህ ቢሰራልን ደስ እንዲለን ነው ምን
እግዚአብሔር አምላክ እንግዲህ ትልንም መገልገያ አድርጎ ቅዱስ ያሬድን እንድትገስጸውም አድርጓል። ብዙ ድንጋይንም ታዞ ጻድቃንን እንግዲህ በዚህ በውሃው ላይ እንዲሄዱ አድርጓል እና ሰው ነው ያመጸ፣ እኛ ነው ከእግዚአብሔር እንጂ ያመጽን ሁሉም እግዚአብሔርን ያመሰግናሉ ነው የሚለው አባታችን። ስለ ቦታው እንግዲህ ያለውን ችግር።
ቦታው
ማን ይባላል?
የገብረ ማርያም ቦታው ተናግረውታል አባቶቻችን። ያው እርግጥ አጋዥ ማጣት ያው አንዳንዶች ባለተስፋ ጀምሮት ነበረ። ተጨማሪ ባለተስፋ ስላጡ የተጀመሩ ክፍሎች አሉ። አሁን አንዱ እሱ ፎቅ ነው። ታች ደግሞ ቤተ እግዚአብሔር ደግሞ ተጀምሮ ነበረ። አባቶቻችን እዚህ ውሃ የሚቀዳ ስለሌለ ደካሞች ስላሉበት ትንሽ ቀበቷ ትንሽ ከበድ ስላለች አዲስ እየገባ እየተሰቀቀ ስለሚሄድብን ተብሎ ታች ተመስርቶ ነበረ። አሁን ባለተስፋ ትንሽ በማጣት ተቋርጠዋል። እንደገና ደግሞ ሶስተኛ ደግሞ ቤተክርስቲያኑ እድሳት እያድባራቱ ይኸው የምታዩት የሁሉ ቤተክርስቲያን ታድሷል። ይሄ ግን ሰው በመጥፋቱ ያው ትንሽ ባህሩ ጠለቅ ብሎ ስላለ ገዳሙ እዚህ መሀል ማለት ነው። እና ደግሞ ያው ድክመት ባለተስፋ ከፍተኛ አላየሁትም ቦታው እና ስለዚህ ያው የሰው ጥረት አለው ማለት ነው።
አባታችን ማን ይባላል?
እኔ አባ ተስፋ ሚካኤል ነው የሚባል።
እሺ፣ ሰውም እንግዲህ እስኪ ስለ ቦታው ምንድን ነው ያለው ችግር ያው ቢገልጹልን።
እሺ፣ ምን የዚህ ይኸው ተጀምሮ ቤተ እግዚአብሔር ብለን ተታጀመርንም እንደተጀመረ ቀረ። እነዛም ትንሽ አቅም እጥረት ሆኖባቸው መሰለኝ ጀምረውት ቀሩ። እዚህም ደግሞ ተጀመረ፣ አሁንም ቀረ። እሳቸው እንዳሉትም ይኸው ቤተክርስቲያኑም ዛሬ ሌላው ሁላ ቤተክርስቲያን ተጣድቶ ተጣድቶ ዋና ጠቅሎ ቤተክርስቲያኑ ይኸው የሚያጣዳልናተን የምታዩት ገብታችሁ አይታችሁት ቢሆን በጣም ያስቀይማል። አንድየውን ሆኖ ያለው የሸረሪት ብቻ መዋያና የሌት ወፍ መዋያ ነው ሆኖ ያለ። ያን እንዲያው የሚጣዳልን ብናገኝ ባለ ተስፋ ቢገኝ እሱንን ቢሰራልን ደስ ይለናል። እና ይህ ነው፣ እኔ ሌላ የምናገረው የለኝም።
እንግዲህ አንዱ እንግዲህ አሻራችንን የተጀመረውን መፈጸም የሚችል እግዚአብሔር ነው። እኛ ደግሞ ሌሎች ወንድሞች ተነሳስተው ጀምረዋል። ወይዘክሩ ስምኪ ለትውልደ ትውልድ፣ ስምሽን ለልጅ ልጅ ይናገራሉ፣ ያስተላልፋሉ። ለእመቤታችን የተነገረ ነው። ስሟን ለልጅ ልጅ እንናገራለን። እዚህ ቦታ ደግሞ እንግዲህ የሆነ ትውልድ አሻራ አስቀምጧል። እኛ ትውልድ ላይ ደግሞ ደርሷል። አሻራውን አምጥተው እዚህ ድረስ አድርሰውልናል። ብረቱንም አቁመውናል፣ ብሎኬቱንም አቁመውታል፣ ድንጋዩንም መሰረቱንም ሁሉንም አውጥተዋል። ምንድነው አሁን የቀረው? ጉልላቱ፣ ቆርቆሮው፣ በሩ፣ መስኮቱ ይሄ ይቀራል። ይሄን ደግሞ እኛ መስራት አለብን፣ እኛ ማዘጋጀት አለብን። ለእኛ ደግሞ ተላልፏል ማለት ነው። ሐዋርያ በምንድን ነው? በነቢያትና በሐዋርያት መሰረት ላይ ታንጻቸዋል። የመሰረቱም ድንጋይ እርሱ ኢየሱስ ክርስቶስ ነው። ስለዚህ የመሰረቱ ድንጋይ ከተቀመጠ ኢየሱስ ክርስቶስ አለት ላይ ከአለት ፈልቆ አይጠጡ ነበር፣ የአለት ክርስቶስ ነበር ይላል እና እንግዲህ አለቱ ተዘጋጅቷል፣ መሰረቱ ተዘጋጅቷል። በዚህ ላይ ነቢያትንና ሐዋርያትን ግድግዳ ማለት ነው፣ ሰማዕታትና ሊቃውንትን መስኮቱ፣ በሩ ማለት ናቸው፣ ቆርቆሮ። ለዛ ነው ንዋየ ቅድሳት እኮ ቅዱሳት ህንጻዎችን እኮ የምንሳለመው መሰረቱ ኢየሱስ ክርስቶስ ነው። ግድግዳዎቹ መነኮሳቱ፣ ነቢያቱ፣ ሐዋርያቱ በቃለ እግዚአብሔር ያሉ ስለሆነ ነው እና እንደ ማንኛውም ቤት አይደለም። ከአብያተ ምድር ቤተ ክርስቲያን በጣም ትልቃለች፣ በጣም ትጠባለች። ምክንያቱም የክርስቶስ አካሉ ስለሆነች ማለት ነው፣ በደም ስለተዋጀች እና እንደ ማንኛውም በእንጨትና በግድግዳ በእንጨትና በሚስማር ወይም በሲሚንቶ የታነጸች አይደለችም። በደመ ክርስቶስ የታነጸች ናት። ስለዚህ አሁንም ይህንን ቤት ስሩ ነው እንግዲህ። ዳዊት አልተፈቀደለትም። ማን ሰራ? ሰለሞን። ሰለሞን ነው የእግዚአብሔርን ቤት የሰራ፣ ቤተ መቅደስ የሰራ። እናንተም ደግሞ ሰለሞንን ሁኑ። ዳዊት እንደው አስቧል። በሀሳብም ቢሆን እንደ ዳዊት ሁኑ። እንደ ዳዊት ቤቱን ለመስራት አስቦ ነበር። አንተ አትሰራልኝም ከልጅህ ከአብራክህ የሚወጣ። ስለዚህ እኛ ሰለሞን እንሁን ነው። ያው እንግዲህ ጣናን ተንተርሶ ጣና ዮርዳኖስ ነው። እዚህ ጋር የምታዩት ጣና ዮርዳኖስ ነው። ቦታውን ደግሞ ኢየሩሳሌም ብሎ ነው እንግዲህ ለቅዱሳን አባቶቻችን የሰጠው።
ስለዚህ ይህን ይመስላል። መጠን ደግሞ የዚህ አሻራ እንድናስቀምጥ ተጀምሮልናል። ቅድምም ተናግረነዋል። እኛ ደግሞ እስከ ቢቻል ብረቱን፣ ሲሚንቶውን፣ አሸዋውን አድርገን ሆነን ህንፃውን እንድንሰራ በዚሁ እናስተላልፋለን።